ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል ያላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲሕርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሁሌ የሚለቀቀው ትምህርቶችንም እውነተኛ በቀልብ ዶክተር ታክመው የዳኑ እህቶቻችን ታሪክም የሚቀርብበት እንዲሁም ደግሞ ቶሎ የሚደርሳችሁ ይሆናልና። ወደ ታሪኬ። ቀዩ ሻሽ ረውዳ ከሳውዲ አረቢያ ክፍል 3። አጎቴ ከዚህ በፊት ስኳርና ደም ግፊት በጣም ኃይለኛ ነበር። ግን ከኮሮና በኋላ ሁሉም ነገር ተሽሎታል። ዶክተሮቹ ተአምር ነው ይላሉ። ግን ሰውነቱ እንደ በፊቱ አይደለም። እላዩ ላይ ይጸዳዳል፣ ይበሳጫል፣ ይናደዳል፣ ይማታል። ከኔ ውጭ የሚያቀርበው ሰው አልነበረም። ወላሂ ኡስታዜ ሳምንት አዝካሩን ስቀራበት ከኔ ጋር ሐፈዘው አዝካሩን። እንዴት ነው እንደዚህ ጎበዝ የሆንሽው ሲለኝ ስለ እናንተ ነገርኩት። ሱብሃነላህ አለኝ። ምን ነው አጎቴ ስለው አባትሽ ሊሞት ሲል ወንድሜ ልጄን አደራ አባቶች እስኪኖሯት ድረስ አባት ሁናት ብሎኝ ነበር። ሁሌ አባቶች ለምን አለኝ እል ነበር። ለካ አላህ አንቺን ከኔ ሲወስድብኝ ብር ብር ብለሽ ስደት ስትሄጂ ማን ነው የሚንከባከባት? አደራዬን አልተወጣሁም ብዬ አለቅስ እቆጭ ነበር። ለዛም ነው የታመምኩት። አላህ ግን ላንቺ እነኚህ አባቶች ሰጠሽ። ለካ አባትሽ ሀቅ ሀገር ሄደዋል፣ ይሄ ታይቶት ነው አለኝ። እምባዬን መቆጣጠር አልቻልኩም። እንደዛ ሲለኝ ነገ ያለኝን አያስታውሰውም ብዬ አላህ ነው ያናገረው ብዬ አልቅሼ ቀርቼበት ተኛን። ጥዋት ላይ በሌሊት ሱብሂ ሊደርስ 1 ሰዓት ሲቀረው ቀሰቀሰኝ። ምን ሆንክ ብዬ ደንግጬ ተነስቼ አናገርኩት። አባትሽን ማታ በህልሜ አየሁት፣ ወንድሜ ወንድሜ እያለ እንደ አዲስ ለቅሶ ተቀመጠ። አእምሮ ልክ አይደለም ብዬ ሰጋሁ። ምክንያቱም ኡ ብሎ ነው ያለቀሰው። ኧረ አጎቴ ሌሊት ነው ሰው ይሰማል፣ ዝም በል አልኩት። እምቢ አለኝ። ቤት ውስጥ ሁሉም ያሉት መጡ።
ምን ሆንክ ሲሉት ወንድሜ ወንድሜ ቀድሞን ጀነት ገባ እያለ ያለቅሳል። ወንድሙ ታናሹ ቢሆንም በጣም የተለየ ፍቅር ነበራቸው። እንደ ጓደኛ ነበሩ። እቤት ውስጥ ሌሊት እንደ አዲስ ለቅሶ ተቀመጥን። እነሱ አጎቴን ያረጋግቱታል እላለሁ። እንደውም እንደ አዲስ ለቅሶ አለቀሱ። እሺ ምን ሆነ አባቴ ያልኩት። አጎቴን አባትሽ ሌሊት በህልሜ መጣ አለ። በህልሜ ከመጣ ኋላ በስሜ ጠርቶ እየጠበኩ እኮ ነው አጅር ሸምት አለኝ። እኔ እንዴት ነው አጅር የምሸምተው ስለው እኔ ወደ አኼራ ልሄድ ስል ለልጄ አባቶች እስኪመጡላት ድረስ ተንከባከቧት አላልኩህም ነበር አለኝ። አዎ ልጅህ እኮ የቀልብ ዶክተሮችን አገኘች፣ እነሱን ማለትህ ነበር አልኩት። አዎ አለኝ። እነሱ ለልጆቼ፣ ለልጄ፣ ላንተ፣ ለቤተሰቤ እምነት አባቶች እስኪሆኑ ድረስ ልጄን ተንከባከብልኝ ብዬህ ነበር። አልሐምዱሊላህ አሁን በአባቶች ተጠቀምባቸው፣ ወደ አላህ እንድትቃረብ ያስተምሮህ አለኝ ብሎ አለቀሰ። እኔ ብቻ ነኝ ህልሙን ሲድቅ ብዬ ተቀበልኩት። አወቅኩኝ አጎቴ ረጅም ጊዜ እንደማይኖርና ወደ አኼራ እንደሚሄድብኝ። እሺ አሁንም ምን ላድርግ ብዬ እናንተን ባማከርኳችሁ ጊዜ ኡስታዜ ነፃ ሕክምና ብላችሁ ባለበት ሁኔታ ላይ በአዝካሮች እንዲጠናከር የሚቀራቸው የሚያዳምጣቸው በሙሉ ሰጣችሁኝ። እኔ የእናንተን ውለታ ወላሂ አልከፍለውም፣ መክፈልም አልችልም። አጎቴ ይሄን አዝካር ይለዋል፣ ጥዋት ማታ ሲደክመው ደግሞ ያዳምጣል። ሁለት ትልልቅ ወይፈኖች አርዶ ሰደቃ ወጣ፣ ድሃ ሁሉ ያበላል። በዚህ ጊዜ ግን በአክስቶቼ ተጠመድኩ። ይኸውላችሁ አባቴ ሊሞት ሲል ንብረቱ በሙሉ ለአጎቴ ነው የሰጠው። አጎቴ ንብረቱን አያስነካም፣ ለልጆቹ እንኳን አልሰጠም ነበር። እናም እሱ ሲሞት የሚጠብቁት ነበር ለካ። ምን ብለው ያስወራሉ? ሀብቱን በሙሉ ገብታ በዘበዘችው እቺ ወሃቢ እያሉ በውስጥ ለውስጥ ይሰድቡኝ ነበር። አጎቴ ልብሶቹ ሳይቀሩት ሰደቃ ሲያወጣ ደግሞ ልጆቹም ሳይቀሩ ከሱ ጋር ሊለዩኝ ፈለጉ። ብዙ ሲያወሩብኝ ኡስታዜ ብቻዬን ስሆን እናቴን ሲያስፈራሯት ተመልሼ መሄድ ፈለግኩና እናንተን አማከርኳችሁ። እንደ አላህ ጠላቶች ማስፈራራት ቢሆን ኖሮ እኛስ መች እዚህ ጋር ታገኘኝ ነበር። በእርግጥም እነኛ አላህ ጠላቶች በወዳጆቻቸው ላይ ይመክራሉ፣ ያሴራሉ። አላህ ግን ምክክራቸውን ሴራቸውን በሙሉ ያወድቃል። በእነርሱም ላይ ፈራጅ ነው። በእርግጥ ከኔ ባሪያ ጋር ጦርነት ያደረገ ጦርነቱ ከኔ ጋር ነው። ከኔ ጋር ጦርነቱን ትችሉታላችሁን? ይላል አላህ። አንቺ አንድ የሆንሽ ከተሰማሽ 100 ሚሊዮኑ አላህ ነው፣ አትስጊ አላችሁኝ። እኔ እናንተን ሳስብ ብቻ የሶሃባ ጊዜ የነበራችሁ እስኪመስለኝ ድረስ ንግግራችሁ ውስጥ ይገባል፣ እተገብረዋለሁ። የእህታችን ክፍል 3ቱ ይህ ይመስል ነበር። በክፍል 4ቱ እስከምንገናኝ ድረስ like፣ share እያደረጋችሁ ለተጨነቁት ወገኖቻችን እንድረስ። የኸይር ስራ ትንሽነት የለውም። ፊ አማኒላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።